አዎ፣ ሉሲዎቹ እንግዲህ ምናልባት አስሬ እያለ እኔ ብዙ ስለ ሉሲዎቹ ማውራት ቢከብደኝም ጥሩ ተስፋ የታየበት፣ ለረጅም ጊዜ ቡድን ውስጥ የዘለቁ እድሜያቸውም ሄድ ያለ ተጫዋቾች እንዳሉ ሆነው ልምዳቸውን share እያደረጉ ወጣቶችም የታዩበት ውድድር ነውና ታንዛኒያ ላይ እነሱም የተሻለ አድርጓል። ቀይ ቀበሮቹ ግን የሚደነቅ ውጤት ነው። እውነት ለመናገር የሚደነቅ ውጤት ነው። አሰልጣኙ ተመስገን ዳና ጋር ትጀምራለህ አድናቆትህን እና ከሱ ተነስተህ መምረጡ ራሱ ይከብዳል። አስበው ክለብ የሌላቸው ፕሮጀክት ላይ ያሉ ከተለያየ ቦታ ማምጣት ይከብዳል እና በዚሁ መንገድ ተጉዞ የተሻለ እስከ ፍጻሜ የደረስንበት፣ ከሜዳ ውጪ ፍጻሜ መድረስ ማለት ትልቅ ነገር ነውና የታየበት ነውና እንግዲህ ያሳድጋቸው ነው የምትለው።
ያው በሴቶች እግር ኳስ ላይ እሺ ከነበረው ከሉሲ ውድድሮች ብነሳ ያው አሰልጣኝ ሰላም ዘራይ በራሷ እምነት እግር ኳሱ በዚህ አይነት መልኩ መለወጥ አለበት በሚል በወጣቶች ላይ የተለየ አብዮት ጀምራ የራሷን አሻራ ለመተው ጥሩ እንቅስቃሴ አድርጋለች። ያው የነበረው ውጤት በአግባቡ መያዝም እየተቻለ በተወሰነ ምክንያት ውጤቱን አጡት እንጂ የተሻለ እርምጃ ነው የተደረገው እና ለውጡ ጥሩ ነው የሚል እምነት ያለኝ።
ተንሸራቷል።
ግን እንደ አጠቃላይ ግን ሴቶች ላይ ግን በጣም የሚያስቆጭ ነው። በቃ ከየትኛውም የአፍሪካ ቡድን ተወዳድረን የሆነ ነገር ማግኘት የምንችልበት ሁል ጊዜ generation እያጣን ነው እና ያ ነገር በቃ ይቆጨኛል፣ ያሳዝናል። እና እዛ ውስጥ የኖረበት ሰው ደግሞ ሊያውቀው ይችላል። እነዚህ ተጫዋቾች እኮ ምንም ምንም በሌለ ሰዓት የትራንስፖርት ሸራ እየተገዛላቸው የመጡ፣ በ talent ኣቸው ከሌላ ጋር እኮ የማታወዳድራቸው ብዙ ልጆች ከእለት እለት generation ኑ እየጠፋ እየጠፋ የሄደበት ነው እና አሁንም ባለው ራሱ አንድ ነገር ማግኘት የሚቻልበት ብሔራዊ ቡድን ነው። ግን ችግሩ እንዴት አይነት ትኩረት ይሰጠው? አሁን ይሄ ብሔራዊ ቡድን ልክ እንደዚያው እንደ አብርሃም እና አሸናፊ እንደነበረው ጋር መቀጠሉ አይቀርም። የብሔራዊ ቡድንን ለማየት ስንት ጊዜ ነው እነዚህ ልጆች የሚጫወቱት ጨዋታ በፕሪሚየር ሊግ ውድድር ይታወቃል። የ international ልምድ ራሱን የቻለ ክፍተት ያለበት ነው። ሁለት ጨዋታ የተጫወተ እኮ international ልምድ አለበት የሚባልበት ሀገር ነው ያለ ነው እና በትክክለኛ መያዝ፣ ወጥ የሆነ የብሔራዊ ቡድን አሰልጣኝ በታዳጊም በወጣትም ያን ትክክል ክትትል አድርጎ የራሱን ስራ የሚችል ሊኖርበት ይገባል። ከወንዶቹ በጣም የቀረቡ ሴቶቹ ናቸው። በውድድር ደረጃ ዓለም ዋንጫ መግባት የሚችል ብሔራዊ ቡድን መስራት የሚያስችል generation ነው እያጣን ያለ ነው እና አሁን እየተንቀሳቀሱ ያሉት ነገር ጥሩ ይመስለኛል እና ያንን ያስቀጥላሉ የሚል እምነት አለኝ እና በሴቶቹ ጋር ሰፋ ያረኩት ለዚህ ነው።
ጥሩ።
በደንብ መታየት አለበት። ከ17 ዓመት በታች ያው እንዳልኩት ነው። ከዚህ በፊትም ለመናገር ሞክሬያለሁ። ጥሩ እመርታ ያሳዩ ናቸው። ስለዚህ invest መደረግ ያለበት እታች ነው ነው የምለው። ለባለሙያውም በጣም ጥሩ ሊከፈለው ይገባል። እታች ያሉትም ተጫዋቾች የተሻለ ክፍያ አይደለም እዚህ ጋር የሚያስፈልገው፣ facility ማመቻቸት፣ ጥሩ ሜዳዎች፣ ጥሩ የሚጫወቱበትን፣ ንጹህ ሆነው ልጆቹ እንዲያድጉ ንጽህናቸው ላይ የሚማሩበትን ራሱን የቻለ proposals አለን። በትክክለኛ ለታዳጊዎቹ የሚሆን ስልጠና እዛ ላይ ትኩረት መደረግ መቻል አለበት። ልክ ሲወጡ እንደ እንትን እንደ ድሮ ሩጫ ኃይሌ ካሸነፈ አብዮት አደባባይ በነጋታው ትጥለቀለቅ ነበር። ሁሉም ሯጭ መሆን ይፈልጋል። አሁንም ይሄ እንደዛ እንዳይሆን ነው ስጋቴ።
ልጆቹ ላይ።
ልጆቹ ላይ ብዙ በግል የሚሰሩ፣ እንደ ፕሮጀክት የሚሰሩ በጣም በርካታ ኢትዮጵያ ውስጥ እንትን አሉ፣ የግል ባለሙያዎች አሉ። ግን በትክክል ነው እየመጣን ያለ ነው። ክለቦች ደግሞ ኃላፊነት መውሰድ አለባቸው። ከ15፣ ከ17፣ ከ20 ከምናምን አዋቅር ያለው ብለህ ማሰብና የሆነ አሰልጣኝ መመደብ ሳይሆን ለዚያ የሆነ ክትትል፣ የት ሜዳ ነው የሚሰሩት? አያውቁትም እኮ አያውቁትም። ከዋናው ከምኑ ትርፍ ሲሆን ጠራራ ፀሐይም ላይ ይሰጧቸዋል። እነዚህ ልጆች ደግሞ ወጣቶች ናቸዋል። ትምህርት ደግሞ ወሳኝ ለእነዚህ ታዳጊዎች፣ ምክንያቱም አንድን ነገር ከአንድን ነገር ግንዛቤ የሚያስይዝ ትምህርት ነው። ትምህርታቸውን ትተውም የሚሰሩ ብዙ ታዳጊዎችን እናያለን። በጣም ነው የሚያሳዝነው። ውሃ ራዚ ቧንቧ ጋር እየጠጣ እዛ ሜዳ ጋር እየገባ ሲሄድ ደግሞ ዳቦ እየገመጠ እዛ ጋር ደግሞ ያሰልጣኙ በትክክል አልሰራህም ተብሎ የሚሰራበት ነው እና ይሄ መለወጥ መቻል አለበት። እነዚህ ተጫዋቾች ግን እስከ አሰልጣኞቹ ጭምር ተመስገንም ደረጀም ጭምር አንድ ነገር ያሳዩ ናቸውና ተስፋ የሚያሰጡ ናቸው። የእነዚህ ድምር ውጤት ነው ለነገ ብሔራዊ ቡድን ብለን የምንለው እና እዚህ ላይ ሰፊ ትኩረት የሚያስፈልገው ነው።
አገር ብሔራዊ ቡድን። የመጨረሻው ካፍ በነገራችን ላይ የኢትዮጵያ ስቴዲየሞችንም ዞሮ ጎብኝቶ ነበር ከቻን ውድድር ጋር ተያይዞና በዚህ በቻን ውድድር ላይ ኢትዮጵያ ብሔራዊ ቡድኗ አለ ይታወቃል። ስቴዲየሞቿ ግን ብቁ ናቸው አይደለም የሚል ነገር በተደጋጋሚ ሲነሳ ነበር የቆየውና ምናልባት የስቴዲየሞች ግንባታ ላይ በርካታ ኮንስትራክሽን ድርጅቶች ይሳተፋሉ። ኢትዮጵያ ውስጥ አብዛኛዎቹን የስቴዲየም ግንባታዎች አፍሮጽዮን እንደሚሰራቸው እናውቃለን እና ጥርት ያሉ ስቴዲየሞችም እንደሚሰሩ የምናውቅባቸው አጋጣሚዎች በጣም ብዙ ናቸውና ስቴዲየሞቻችን ላይ የተወሰነ ነገር እንበል።
አዎ እንግዲህ ምናልባት አቶ ጁነዲን ባሻ መጽሐፍ የሚጽፉ ከሆነ የመጨረሻ ቀናቶች ብሎ ከሚጠቅሷቸው ጉዳዮች መካከል አንደኛው ከካፍ ልኡካን ጋር tour ያደረጉበት ነው፣ ስቴዲየሞቹ ጋር የዞሩበት ይመስለኛል።
የስቴዲየም
ያው እንግዲህ ቻንን እናዘጋጃለን የሚል መፈክር ተይዞ ተጀምሯል። ያው 2020 ሊመጣ አመት ከምናምን ነው የቀረውና በዛ ጊዜ ውስጥ ስቴዲየሞቻችን ይደርሳሉ ወይ? የባህር ዳር ስቴዲየም አለ፣ የወልዲያ ስቴዲየም አለ፣ ሐዋሳ አለ፣ አዲስ አበባ ስቴዲየም አዲስ አበባ ላይ አለ። እንዲሁም ደግሞ ሌሎች ስቴዲየሞችም እየተገነቡ ነው የሚገኙትና የስቴዲየሞች መምጣት የክለቦች ማደግን ያሳያል። ብዙ ልጠቅስ ትችላለህ። ምናልባት ወልዲያ ወረደ እንጂ የሼክ መሐመድ ሁሴን አሊ አላሙዲን ስቴዲየም መገንባት የወልዲያን ወደ ፕሪሚየር ሊጉ እንዲመጣ ትልቅ እድል ከፍቶለታል። አሁን ደግሞ የጣናው ሞገድ ባህር ዳር ያን የመሰለ ውብ ስቴዲየም መያዙ ወደ ፕሪሚየር ሊጉ እንዲመጡ ከገፋፉት ዋነኛ ምክንያቶችም አንዱ እሱ ነው። ደጋፊም የመያዝ አቅሙም ተደማምሮና የስቴዲየሞች መኖር ምንም ጥያቄ የሌለው ስፖርቱን ያሳድጋል። የስቴዲየሞቻችን የጥራት ደረጃ የሚለው ደግሞ እንደ ጋዜጠኛ ስታየው የሚያምር ስቴዲየም ማራካኛን የመሰለ ወይም ካምፕ ኑን የመሰለ ስቴዲየም ቢኖረን ደስ ይልሃል። ስፖርቱ ለተጫዋቾች 3 ሚሊዮን 4 ሚሊዮን ብር እያወጣ ይገኛልና complex ኦች ላይ ቢያዞረው ብለን ብዙ ጊዜ ስንወያይ የምንለው ስፖርት ማዘውተሪያ ቦታዎች ላይ እንደዚህ አይነት ገንዘብ ቢውል ብለን የምንለው እንደዚህ ቢገነቡ አይደለም የአሁን ዘመን የ10 ዓመት የ15 ዓመት የ20 ዓመት እቅድህንም ማግኘት ትችልበታለህ። እና በግንባታው ላይ የተሰማሩ ተቋማትም እንግዲህ ልምዳቸውን እያሳዩ አንዳንድ ቢዝነስ ሰዎችም ፎቅ ከመገንባት ወደ ስቴዲየሞች ግንባታ፣ ከስቴዲየሞቹ ግንባታ ደግሞ ስቴዲየሞች ውስጥ ምን አይነት facility ያስፈልጋል ወደሚለው እየተሄደ ስለሆነ መገንባታቸው እኔ የግንባታው quality ላይ ምናምን ባለሙያም ስላልሆንኩ ምንም አልልም፣ ግን መገንባታቸው በራሱ utility መኖሩ በራሱ ያሳድገዋል።
ስታያቸው ደስ የሚል ስቴዲየም ሲገነቡ ስታይ ግን ተስፋ የሚሰጡ ነገሮች አሉ። በጣም ደስ ደስ የሚሉ ተስፋ የሚሰጡ ነገሮች ስላሉት ነው። እሺ
ያው የእኔ ትልቁ እዚህ መገኘት ሙያውን ነክ ነገሮችን ለማውራት ነው፣ የጋዜጠኛ ስራን ለመስራት ሳይሆንና ባለፈው አመት በነበረው ውድድር ለካ አላለፈም 5 ቀን ይቀረናል እና በነበረው ውድድር ላይ አብዛኞቻችን ክለቦች trend ያደረግነው ነገር አለ። በየጊዜው በ3 ጨዋታ በ4 ጨዋታ በምናምን አሰልጣኞቻችንን የምንቀያየር፣ ኃላፊዎቻችን ሁሌ አሰልጣኝን ለማባረር የተቀጠሩ እስኪመስል፣ እነሱ ግን አይባረሩ፣ ያባራሉ እንጂ አይባረሩ። የ problem ኡ አንዱ አካል አንድ ላይ ነው እዛ ጋ ያለውና ይሄ የሚቀንስበት 2011 ላይ ቢሆን በእርግጥ ካለ እኛ እና አይነት ክለብ ላላገኘን
አሃ ገፈት ቀማሽ ስለሆነ ነው፣ ገፈት ቀማሹም ስለሆንክ ነው
አዎ
አይ ከዛ ጋር አሁን almost ኮንትራት የሚያለቀ አሰልጣኝም ስለነበርኩ ችግር የለውም።
መሰለኝ በዚያ።
እንዲያውም እንዲህ ሲኖር እኮ እኛ ክለብ የሌለን ደግሞ ሲባረሩ እንዲያውም እንቀጥላለን።
ለምን እንደሆነ ታውቃለህ አስርዬ? ምክንያቱም ብናውቀው ማለት እንዲሁ አንተም ስለምታውቀው ስለነበርክበት አሰልጣኝም ስለሆንክ ለምንድን ነው ትልቅ ጥያቄ ነው ያነሳው እኮ፣ ለምንድን ነው የክለብ አመራር ዳይሬክተሩ technical director ሳይቀጥርልህ facility ሳያሟላል አሰልጣኝ ይባረር ብሎ ሲወስን ለምን ብሎ መጠየቅ አይቻልም? እንደ አሰልጣኝ
አንደኛ አሰልጣኝ ሲቀጠር አምነህበት ነው መቅጠር ያለብህ። ካመንክበት ደግሞ የውድድሩን አመቱን ሁሉ የሚሰጥህን አይተህ አዳጊ ነው የማያድግ ነው ላስቀመጥከው target ብቁ መሆንም ማረጋገጥ አለብህ። ይሄ በጣም የምንድን ነው የሚባለው የትልቅ ባለሙያ የመምራት ብቃትን ነው የሚያሳየው። የመምራት ባለሙያ ብቃትን በተወሰነ ደረጃ እኮ ሲወጡ ለምሳሌ ክለብ የሌለን አሰልጣኞች ሲወጡ እንጠብቅና ለመግባት እንሞክራለን። ግን ይሄ ባይታይ ቅድም ያልነውን ነገሮች ሰፊ እድል ቢሰጣቸው ለክለብ አሰልጣኞች ያን ቢያደርጉ የመጫወቻ ሜዳ ላይ ምንም ክርክር የለውም። እንደ ባለፈው አመት እየተጫወቱ አሰልጣኙን ውጤት አላመጣህም ላለመውረድ ነው የተጫወት ነው የሚል ጥያቄን ማንሳትም ከባድ ነው።
ማለት
አሰልጣኙስ እንዴት ተጫዋቹን ይጠይቃል? በዛ አይነት መልኩ በብሔራዊ ቡድን ደረጃ የሚጫወቱ ልጆችን ይዘን ይሄ በአዲስ አበባ ስቴዲየም ነው። በክልል ደግሞ ስናይ እጅግ ከባድ ነው። በእጅም ሁሉ ጭቃ ገፈፍ እያደረግ ልትጫወት ትችላለህ። ይሄ ከባድ ነው።
ጥሩ ናሁ ስፖርት የዛሬ ደስ የሚል ቆይታችን ይህን ይመስል ነበረ። በነገራችን ላይ ከኛ በኋላ ደግሞ የአካል ብቃት እንቅስቃሴ ላይ በጣም በርካቶች ሲነጋገሩ ትሰማለህ። ዘመናዊነት ደግሞ አሁን በጣም እየበዛ ከመሄዱ አንጻር ይላሉ የአካል ብቃት ባለሙያዎች፣ እኛ አይደለንም። በጣም የሚሉት ነገር ምንድን ነው? ዘመናዊነቱ እየበዛ ከመሄዱ አንጻር ሰዎች ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ እንኳ የተለያዩ የትራንስፖርት አጋጣሚዎችን ነው የሚጠቀሙት። ድሮ ፖስታ ቤት ሄዶ ለመግባት እንኳ ሰው በእግሩ ይሄዳል። አሁን ደግሞ በኢሜይል ወዲያው መላክ የሚችልበት አጋጣሚ ሁሉ እየተፈጠረ ነው።
ትልቁ ትልቁ ምሳሌ ልናደርገው በተለይ ጉዳያችን እግር ኳስ ስለነበር ትልቁ ምሳሌ አድርገን ልናነሳው የሚገባው ክርስቲያኖ ሮናልዶ ነው። ክርስቲያኖ ሮናልዶ ከትርፍ ሰዓቱ ምን ያህሉን ጂም ውስጥ ያጠፋል ብለህ ከጠየቅ ከ24 ሰዓት ውስጥ ቢያንስ 4 ሰዓት የሚሆነውን ሰዓት በጂም ውስጥ ያጠፋል። የሰውነት የአካል ብቃት እየሰራ ያጠፋል።
ናሁ ስፖርት የዛሬ ደስ የሚል ቆይታችንን ይመስል ነበር። በጥቂቱም ቢሆን የኢትዮጵያ ፕሪሚየር ሊግ፣ አጠቃላይ የኢትዮጵያ ስፖርት የዘንድሮ ዓመት ጉዞ ምን ይመስላል የሚለውን ነገር ወደ እናንተ ለማድረስ ነው የሞከርነው። ፋሲል ረዲ፣ አስራት አባተ ከኛ ጋር ቆይታ አድርገዋል። እጅግ በጣም ነው የምናመሰግነው ተመልካቾቻችንን ይህን ሁሉ ሰዓት ከኛ ጋር የበዓል ጉድ ጉዳቸውን ትተው ስላዳመጡን፣ ስላዩን፣ ስለተመለከቱን ከልብ አድርገን እናመሰግናለን። አብራችሁን ስለነበራችሁ ተመልካቾቻችን አመስግነናል። እኔም አሸናፊ ዘለላይ አብሬያችሁ ቆይታ አድርጌያለሁ። መልካም በዓል፣ መልካም።